ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም የኮኪቲው ቤተሰቦች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛላችሁ እያልኩኝ ዛሬ እንግዲህ በአዲስ ርዕስ በአዲስ ቪዲዮ መጥቼላችኋለሁ። ይህን ቪዲዮ እስከ መጨረሻው ድረስ ኮኪቲዩብን subscribe፣ share፣ comment እያደረጋችሁ ቤተሰብ ይሁኑ። ዛሬ እንግዲህ ይዤላችሁ የመጣሁት እንደሚታወቀው አረብ ሀገር ላይ እየሆኑ ያሉትን አንዳንድ ቪዲዮዎች ነው በመስራት የምታወቀው እና ዛሬ ኤጀንሲ ነን ለምትሉ፣ ይድረስ ቢሮ ለምትሰሩ፣ ኤጀንሲ ውስጥ ለምትሰሩ፣ ከኢትዮጵያ ወደ ሳውዲ አረቢያ ለምትልኩ ይድረሳችሁ። ውድ ኢትዮጵያውያን፣ ብዙዎቹ ከኢትዮጵያ በኮንትራት ወደ ሳውዲ አረቢያ ሲመጡ ብዙዎቹ ምግብ አጣን፣ አልተስማማንም ብለው ወደ ቢሮ ሲመለሱ ወይም ደግሞ ሰውየው እያስቸገረኝ ነው፣ እየተቸገርኩ ነው ብለው ለኤጀንሲ ወይ ደግሞ ለቢሮ ሲነግሩ ምላሻችሁ ምንድን ነው? አርፈሽ ውጪ፣ ከሀገር ተቸገረሽ ነው የወጣሽው እያላችሁ እዛው እንዲጎዱ የምታደርጉ ሰዎች፣ መልሳችሁ ደግሞ በተለይ በቅርብ ቀን እየደወለች ደላላዋ ላይ ኢትዮጵያ ላይ እየደበደቡኝ ነው ቢሮ ወስደው እባክህን ተናገርልኝ ለህግ አሳውቅ ስትልክ እየሰማክ ዝም ላልከው ኤጀንሲ ወይ ደግሞ ቢሮ ለምትሰሩ ይድረሳችሁ። ስለዚህ ብዙዎቹ አንዳንድ ምግብ ባለመስማማት፣ ከሰዎቹ አለመስማማት ቢሮ ሲሄዱ ኤጀንሲዎች ምላሽ እየሰጣችሁ አይደለም። ህግ አካላቶች ለምሳሌ ደግሞ ለሴቶች መብት እናስጠብቃለን የምትሉ ሰዎች እስቲ ትክክለኛ የኤጀንሲው ህግና ደንብ፣ ኤጀንሲ ወደ ኢትዮጵያ አንዲት ሴት ኮንትራት ሲልክ እስኪ ሁላችሁም ለኤጀንሲው ይሄ ይሄ ነው የሚያስፈልገው፣ ያቺ የምትመጣው ሴት ግዴታና ደንብን እስኪ በሚዲያ ውጡና እውነቱን ንገሩ። የኤጀንሲው ሰው እዛ የሚልከን ሰው ቢሮ ግዴታው ምንድን ነው፣ የኔ ደግሞ ኃላፊነቱ ምንድን ነው የሚለው ምናልባት እናንተ በዘመነ ሰራተኛ ይሆናል የምታሰሩት፣ ግን እዚህ አረብ ሀገር የሚኖረው ህይወት ህይወት አይደለም። ስለዚህ ብዙዎቹ ተቸገር ሲሉ ምላሽ ኤጀንሲዎች አይሰጡም፣ ወይ ደግሞ ቢሮ የሚሰሩ ሰዎች አይሰጡም። ያቺ ልጅ የእውነት ተደብድባ ደክማ ማታ ይዘዋት የገቡት ወደ ቤቱ አረቦቹ ማለት ነው። ስለዚህ እስኪ የእውነት ኤጀንሲ ከሆነ እስኪ ኤጀንሲያችሁን በሚዲያ አስተዋውቁት። ትክክለኛ ኤጀንሲ ህጋዊ ፍትሃዊ ከሆነ ኤጀንሲያችሁን በሚዲያ አስተዋውቁልንና በትክክለኛ ሚዲያ እህቶቻችንን እንላክ። ሲቸገሩ ችግራቸውን ሲልኩብን ችግራቸው ይሄ ነው ብሎ መፍትሄ የሚያገኙበት ቢሮ ከሆነ በሚዲያ ያሳውቁን። አንድ ሰው ቢሮ የሚታወቅ የለም። ስለዚህ እባካችሁን እህቶች እዚህ ጋር እየመጡ በረሃብ በተለያዩ ነገር እየተሰቃዩ ነው። በተለይ በኮንትራት መጥተው ወደ ቢሮ አልስማማ ብሎ ሲመለሱ ምላሽ የላቸውም፣ አማራጭ የላትም። ያቺ ልጅ ስለ እውነት ተደብድባ ነው እንደገና ወደ አረቦቹ ቤት እየተመለሰችው እንባዋን እያዘራች። ያ ሰው በዛ ሰዓት ሲደወልለት ችግር የለም ምናምን ብሎ በሁለተኛው ስልክ አነሳ። ስለዚህ እባካችሁን ደግሞ ሴቶች የህግና ደንብ የምታስከብሩ፣ ስለ ሴቶች በተለይ ህጋዊ ህግ ላይ የምትሰሩ ሴቶች የምትሰሩ እስኪ የኤጀንሲው የሚጠበቅበት ይሄ ይሄ ነው። አንድ ሴት ሰራተኛ ወደ አረብ ሀገር ስትሄድ ይሄ ይሄ ነው የሚጠበቀው መብትና ግዴታውን እስኪ በሚዲያ ለአንድ ሳምንት ንገሩን፣ አሳውቁ ለህዝቡ። ስለዚህ ኤጀንሲዎች እባካችሁን እባካችሁን ትኩረታችሁን ለላካችሁ ሰዎች አድርጉ። ስለዚህ ዜጎች እየተጎዱ ነው። በተለይ ሳኡዲ ላይ የመጡ ምግብ እያገኙ አይደለም። ምግብ አጥተው ደግሞ ቢሮ ላይ መብታቸው ሲጠብቁ መብታቸው እየተጠበቀ አይደለም። እየተደበደቡ እየተመለሱ ነው። በተለይ በቅርብ ቀን ሰውየው ሊደፍረኝ ነው ብላ አዲስ አበባ ላይ ደውላ ነግረው እሺ ትወጫለሽ ነግሬያቸዋለሁ ብሎ ከ4 ሰዓት በኋላ ወይ ደግሞ ከ9 ሰዓት በኋላ ማለት ነው ቢሮ ይዟት ሲሄድ የእውነት ነው የምላችሁ በጥፊ ቅጥቅጥ አርግተው ልጅቷን ምን አተሽ ምን ጎሎብሽ ነው ብለው ነው እንደገና የመለሷት። የዛን ግን ኤጀንሲዋ እያወቀ ዝም ባይል መብቷን መናገር እየቻለ እንደዚህ ለአደጋ እየተዳረጉ ነው እህቶቻችን። እባካችሁን ሁላችሁም share እያደረጋችሁ የዜግነት ግዴታችሁን ተወጡ። ላለው ኮኪቲዩብ ተመልሰን እስክንገናኝ መልካሙን ሁሉ ተመኘውላችሁ።